በየዕለቱ ጠንክራችሁ እያጠናችሁ፣ ሁሉንም ክፍሎች አንድም ቀን ሳትቀሩ እየተከታተላችሁና እያንዳንዱን የማጥኛ ቁሳቁስ እየገመገማችሁና ማስታወሻ እየያዛችሁ፣ ነገር ግን አሁን ሙሉ አቅማችሁ ላይ እንዳልደረሳችሁና አሁን ባላችሁበት ነባራዊ ሁኔታ ውስጥ ብቻ ታጥራችሁ እንደ ወጣት ኢትዮጵያዊ ተማሪ ያላችሁን ሙሉ አቅም እንዳልተጠቀማችሁ ስታስቡ ምን ይሰማችኋል? የሚያበሳጭ ነው አይደል? በተለይም የትምህርት ስርዓቱ አሁን ካለው ነባራዊ ሁኔታ ጋር የማይጣጣምና በተለመደው የማስተማር ዘዴ እየቀጠለ እንደሆነ ስታዩ ለራሳችሁ የወደፊት ህይወት ብቸኛው የዚህ ችግር የመፍትሄ አካል እናንተ እንደሆናችሁ ይገባችኋል። ሰላም፣ እንዴት ናችሁ? ለማታውቁኝና ለቻናሉ አዲስ ለሆናችሁ ሲሳይ እባላለሁ። የአስቱ ዩኒቨርሲቲ የአራተኛ ዓመት የ computer science and engineering ተማሪ ነኝ። በዚህ ቪዲዮ ከመጀመሪያ ዓመት freshman እስከ አሁን አራተኛ ዓመት ድረስ 3.5 እና ከዛ በላይ GPA እንዳስመዘግብ የረዱኝን ተግባራዊ የሆኑ ቴክኒኮችን አብረን የምናይ ይሆናል። ከዛም በተጨማሪ ጊዜው ካለፈባቸው የ academic ስርዓተ ትምህርት ጋር ብቻ ከመጣበቅ ይልቅ ትምህርታችሁን አሁን ካለው ነባራዊ ሁኔታና ፍላጎቶች ጋር እንዴት አድርጋችሁ ማመጣጠን እንደምትችሉ በዚህ 4 ዓመት ውስጥ ያገኘኋቸውን ሚስጥሮችና ለእኔ የሰሩልኝን ትክክለኛ መንገዶች አብረን የምናይ ይሆናል። ስለዚህ የበለጠ ውጤታማ ለመሆንና ትምህርታችሁን ወደሚቀጥለው ደረጃ ለማድረስ ዝግጁ ከሆናችሁ notebook ኣችሁንና እስክሪብቶአችሁን በመያዝ ማስታወሻ መያዝ ትችላላችሁ። ምክንያቱም እነዚህ የማጋራችሁ ምክሮች በዩኒቨርሲቲ ውስጥ የምታጠኑበትንና የምትኖሩበትን መንገድ ሊቀይሩ ይችላሉ። በቅድሚያም ወደ ዋና ቴክኒኮች ከመግባታችን በፊት እነዚህን ሶስት መሰረታዊ የሆኑ ልምዶችን ከጥናታችሁ በፊት አስቀድማችሁ ብታደርጓቸው በከፍተኛ ሁኔታ ውጤታማ የሚያደርጓችሁ ይሆናል። አንደኛ፣ cut out distraction፣ ትኩረታችሁን ወይም ሀሳባችሁን የሚከፋፍሉ ነገሮችን ማስወገድ። ለምሳሌ ስልካችሁን ከጥናት ቦታችሁ አርቃችሁ ማስቀመጥ ሊሆን ይችላል። ወይም በስልካችሁ ላይ እየገባ የሚረብሻችሁ notification ካለ ያ notification እንዳይረብሻችሁ የስልካችሁን ድምፅ ቀንሳችሁ ጥናታችሁን መጀመር ትችላላችሁ ማለት ነው። እኔ personally ጥናት በማጠናበት ሰዓት ኢንተርኔት ወይም connection የማያስፈልገኝ ከሆነ የማጠፋበት ጊዜ አለ። በመቀጠል define clear goals ወይም ግልጽ የሆነ ዓላማ ለጥናታችሁ ማስቀመጥ። ይህም ማለት በትክክል ምን እንደምታጠኑ፣ ለምን ያህል ሰዓት እንደምታጠኑ፣ ባጠናችሁት ኮርስ ላይ ደግሞ ምን አይነት ነገሮችን ማሳካት እንደምትፈልጉ አስቀድማችሁ ማስቀመጥና ለዛ ዓላማ መስራት። ለምሳሌ በአንድ ሰዓት ውስጥ ሁለት አልጎሪዝሞችን አጠናለሁ ብላችሁ አቅዳችሁ ካጠናችሁ በኋላ ደግሞ ባጠናችሁት ነገር ላይ አምስት ጥያቄዎችን እሰራለሁ ብላችሁ ማስቀመጥና ከዛ ያንን ዓላማችሁን ወደ ተግባር ማዋል ማለት ነው። በሶስተኛነት ደግሞ time your session፣ ለጥናታችሁ አመቺ የሆነውን ሰዓት መምረጥ፣ ማለትም በዛ በሚመቻችሁ ሰዓት ብቻ focus ወይም concentrate ሆናችሁ ማጥናት። ለምሳሌ እናንተ ለጥናታችሁ የሚመቻችሁ ሰዓት ጠዋት ከእንቅልፋችሁ እንደተነሳችሁ ሊሆን ይችላል። እንዲሁም ሌሊት ላይ አምሽታችሁ ማጥናት የሚመቻችሁ ካላችሁ ያ ጊዜ ለእናንተ አመቺ ከሆነ፣ በዛ ሰዓት more productive የምትሆኑ ከሆነ ያንን ሰዓት ሁል ጊዜ consistent ሆናችሁ መጠቀም ትችላላችሁ ማለት ነው። Okay፣ ከላይ ያልናቸውን basic ነገሮች ከጥናታችሁ በፊት ካሟላችሁና በዚህ አይነት መንገድ ከተዘጋጃችሁ በኋላ ጥናታችሁ ላይ እያላችሁ ብታደርጓቸው ያልኳቸውን በሳይንስ የተደገፉና እኔም በግሌ አሁን ዩኒቨርሲቲ ውስጥ እየተጠቀምኩባቸው ያሉ ዘዴዎችን በቀጣይ እናያለን። እናንተ ዝግጁ ናችሁ? So አንዳንዴ final ደርሶባችሁ ሙሉ መጽሐፍ ወይም PPT በአንድ ጊዜ ጥናት ብቻ ለመጨረስ ሞክራችሁ ምንም አይነት ሀሳብ ወይም ምንም አይነት understanding ሳይኖራችሁ ተበሳጭታችሁ ትታችሁ አታውቁም? ነገር ግን በምትኩ የ chunking method ን ወይም እያንዳንዱ ምዕራፍ በክፍል በክፍል ከፋፍላችሁት አንዱን ክፍል ካጠናችሁ በኋላ ትንሽ ረፍት ወስዳችሁ በመቀጠል ደግሞ ሌላኛውን ክፍል በማጥናት በዚህ አይነት መንገድ በጣም አሰልቺ የሆኑ ኮርሶችን እንድትቋቋሟቸውና በእነሱ ላይ የተሻለ ውጤትን እንድታስመዘግቡ ይሄ መንገድ ያግዛችኋል ማለት ነው። ስለዚህ ለ20 እና ለ30 ደቂቃ በዚህ አይነት መንገድ ያጠናችሁትን ኮርስ እንዴት አድርጋችሁ ብትከልሱ የማስታወስ ችሎታችሁ ሊጨምርላችሁ የሚችለው ሁለተኛው መንገድ active recall የምንለው ነው። ይህም ማለት ባጠናችሁት አንድ ርዕስ ላይ የምታስታውሱትን እያንዳንዱን ነገር መጻፍና ያላስታወሳችሁት ነገር ካለ ደግማችሁ ማረጋገጥ። ይህም ምን ያደርግላችኋል? የምታውቁትን ነገር ደግማችሁ ደጋግማችሁ ከምታነቡ ይልቅ ያልገባችሁ ነገር ላይ focus እንድታደርጉና ብዙ ሰዓታችሁን እንድትቆጥቡ ያግዛችኋል ማለት ነው። በሶስተኛነት በምታጠኑበት ጊዜ የጊዜ ገደብ ማስቀመጥ ወይም set deadlines። የዚህ መንገድ ዋነኛው ጠቀሜታ በጥናታችሁ ላይ ብቻ ሳይሆን በማንኛውም ስራ ላይ የሰዓት ገደብ ስታስቀምጡ አስቸኳይ ሁኔታ በውስጣችሁ እንዲፈጠርና የጥናታችሁን ትኩረት እንድታሻሽሉ በማድረግ ብዙ ጊዜ የሚወስድባችሁን ጥናት በአጭር ጊዜ ውስጥ እንድታጠናቅቁ ያግዛችኋል። ምናልባትም የ Parkinson law ን የምታውቁ ከሆነ ተጨባጭ ነገር ግን ፈታኝ የሆኑ የጊዜ ገደቦችን በማንኛውም ስራ ላይ apply ብታደርጉ ስራዎችን በበለጠ ፍጥነትና ብቃት እንደምናጠናቅቅ ይነግረናል። ስለዚህ ያስቀመጥነውን የጊዜ ገደብ በብቃት ለመጠቀም በዋነኛነት ቅድም ላይ እንደነገርኳችሁ ትላልቅ ምዕራፎችን ወደ ትናንሽ ክፍሎች ከፋፍላችሁ በጥናታችሁ ላይ more effective እንድትሆኑ ያስችላችኋል። Alright guys፣ በስተመጨረሻ ከዚህ ቪዲዮ እንድትወስዱት የምፈልገው ነገር እነዚህ ዘዴዎች የ academic ትምህርታችሁን ውጤት ስለመጨመር ብቻ ሳይሆን ከዛም በላይ የፈለጋችሁትን skill ተምራችሁ ወደ ገንዘብ እንድትቀይሩና personally ራሳችሁን develop እንድታደርጉ ጊዜ ይሰጣችኋል። እዚህ ጋር ዋነኛው ነገር ወጥነት፣ ራስን ማወቅና እነዚህን ቴክኒኮች ከራሳችሁ የአጠናን ዘዴ ጋር አጣጥሞ መጠቀም ነው። ስለዚህ trust the process። እናም ከሁሉም በላይ በየዕለቱ የተሻለ ሰው ለመሆን ራሳችሁን push ማድረጋችሁ እንዳታቆሙ። ከዚህ ቪዲዮ ጠቃሚ የሆኑ ነገሮችን ካገኛችሁ ይጠቅማችኋል ብላችሁ ለምታስቧቸው ጓደኞቻችሁ share ማድረጋችሁ እንዳትረሱ። እንዲሁም ቻናሉን come on guys ምን ማድረግ እንዳለባችሁ ታውቃላችሁ። በቀጣይ ትምህርታዊ በሆኑ ቪዲዮዎች እስከምንገናኝ ድረስ ቻው guys።